ለዘንድሮው ድርቅ በከፋ ሁኔታ የተጋለጠችው ሶማሊያ መንግስት ከተባበሩት አረብ ኤሚሬቶች የተላከላትን 40 ኮንቴይነር የምግብ እርዳታ ሞቃዲሾ ውስጥ ከትናንት በስቲያ ቅዳሜ በተካሄደ ስነ ስርዓት ተረክበዋል። እርዳታውን ለሶማሊያ መንግስት ባለስልጣናት ያስረከቡት የተባበሩት አረብ ኤሚሬቶች አምባሳደር ሞሐመድ አሊ ኦትማኒ አገራቸው ካበረከተችው በሺዎች ቶኖች የሚገመቱ የእርዳታ አቅርቦት ውስጥ ከ10 ሺህ ኩንታል በላይ የሚሆነው ከኤሚሬቶቹ ቀይ ጨረቃ ማህበር የተገኘ መሆኑን ተናግረዋል። ቀደም ሲል መንግስታቸው ለተመሳሳይ ዓላማ ለሶማሊያ መንግስት ወደ 9.5 ሚሊዮን ዶላር እርዳታ መለገሱንም አምባሳደሩ አስታውሰዋል። እርዳታውን ለመረከብ በስፍራው የተገኙት በሶማሊያ ጠቅላይ ሚኒስትር ጽህፈት ቤት የክልል ጉዳዮች ሚኒስትር ኸርሲ ጃማጋኒ ሶማሊያውያንና ዓለም አቀፉ ማህበረሰብ ሰብአዊ ቀውሱን ለመከላከል በሚደረገው ጥረት እንዲረባረቡ ጠይቀዋል።
Nabadaad haysataan, maamul iyo kala dambeynaad haysataan, waa wax aad iyo aad u qiimo badan.
ዛሬ እዚህ የተገኘነው ከተባበሩት አረብ ኤሚሬቶች በአምባሳደሩ በኩል ለድርቅ አደጋ ለተጋለጠው ሕዝባችን የተላከውን እርዳታ ለመቀበል ነው። በድርቅ አደጋ ለተጎዱ ሰዎች አሁንና ከዚህ በፊት ለተሰጠው እርዳታ የተባበሩት አረብ ኤሚሬቶችን እናመሰግናለን። በድርቅ አደጋው ውስጥ ያሉት ሰዎቻችን ያሉበትን ሁኔታ እናውቃለን። በሶማሊያ ያሉ ሌሎች ወገኖችና ሶማሊያውያን እርዳታ ለሚያስፈልጋቸው ሰዎች ለመድረስ የሚደረገውን ጥረት እንዲቀላቀሉ ጥሪያችንን እናስተላልፋለን።
ይህ በእንዲህ እንዳለ የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስም ትናንት በቫቲካን ቅዱስ ጴጥሮስ አደባባይ ለተሰበሰቡ ምዕመናን ባሰሙት ንግግር የሶማሊያው ሰብአዊ ቀውስ ዓለም አቀፍ ትኩረት እንዲያገኝ የሚፈልጉ መሆኑን ተናግረዋል።
Desidero attirare l'attenzione sulla grave crisi umanitaria
በሶማሊያና በአካባቢው ባሉ አንዳንድ ሀገሮች የተከሰተው ከባድ ሰብአዊ ቀውስ ትኩረት እንዲስብ ማድረግ እፈልጋለሁ። ዓለም አቀፉ ማህበረሰብ ለዚህ አጣዳፊ ችግር በተሳካ ሁኔታ ምላሽ እንደሚሰጥ ተስፋ አደርጋለሁ።
ሊቃነ ጳጳሳቱ ሶማሊያና የአፍሪካ ቀንድ አካባቢ ህዝቦች ከድርቁ በፊትም ለሌሎች ችግሮች የተጋለጡ እንደነበሩ አስታውሰው ድርቁ ተጨማሪና የከፋ አደጋ የደቀነባቸው መሆኑን ገልጸዋል።
Le popolazioni di questa regione, che già vivono in condizioni molto precarie, si trovano ora in periodo mortale a causa della
በዚህ አካባቢ ያሉት ህዝቦች ቀደም ሲልም በከፍተኛ ስጋት ውስጥ የሚኖሩ ሲሆን አሁን ደግሞ በድርቁ የተነሳ ለሞት አደጋ የተጋለጡ ሆነው ራሳቸውን አግኝተውታል።
ሶማሊያ ባለፉት 40 ዓመታት ውስጥ ያልታየ ብርታትና ስፋት ላለው ድርቅ መጋለጧ የተነገረ ሲሆን ከመላ ግዛቷ 90% ያህሉ በድርቅ መመታቱ ተመልክቷል። በተለይ ህጻናት ምግብ በማጣት መጎዳታቸውና ከድርቁ ጋር በተያያዙ ህመሞችና በሽታዎች ምክንያት ከ500 በላይ ህጻናት መሞታቸው ተገልጸዋል። ምግብ፣ ውሃ፣ መጠለያና ሌሎች እርዳታዎችን የሚፈልግ ከ50 ሺህ በላይ ሰው በጌዶ ክልል ዶሎው ከተማ ከሚገኘው የመጠለያ ሰፈር መግባቱን የሶማሊያ ባለስልጣናት ለቪኦኤ ተናግረዋል። ከጠቅላይ ሚኒስትሩ ጽህፈት ቤት የተገኘው መረጃ እንዳመለከተው ድርቁ እስካሁን ከ2 ሚሊዮን በላይ ከብቶችን የገደለ ሲሆን ከአገሪቱ አጠቃላይ የከብት ሀብት 28% የሚሆነውን መጉዳቱ ተገልጸዋል። አቡነ ፍራንሲስ በትናንትናው መልእክታቸው ዓለም መላ ቀልቡን በዩክሬን ጦርነት ላይ በማድረግ የሶማሊያው ድርቅ ትኩረት እንደተነፈገው አሳስበዋል።
Purtroppo la guerra distoglie l'attenzione e le risorse, ma questi sono gli obiettivi
እንዳለመታደል ሆኖ የዩክሬኑ ጦርነት ትኩረትንና ያለውን ጥሪት ሁሉ ወስዷል። ይሁን እንጂ ረሃብን መዋጋት እንዲሁም ጤናና ትምህርት ከፍተኛውን ጥረት የሚጠይቁ ጉዳዮች ናቸው።
ሶማሊያ ለ3 ተከታታይ ዓመታት የተራዘመው ድርቅ ብሔራዊ አጣዳፊ አደጋ መሆኑን ባለፈው ዓመት አውጃ ነበር።